بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። ከዚህ በማስከተል ቀጥሎ የምትከታተሉት ድምፅ ከአዲስ አበባ ወደ ወራቤ በሚደረግ የዳዕዋ ጉዞ ፕሮግራም ላይ መኪና ውስጥ የተካሄደ ውይይት ነው። ከፕሮቴስታንት እምነት ተከታዮችና ከ Only Jesus አማኝ ከሆነው ግለሰብ ጋር ማለት ነው። እና ይችን ነገር በዚህ መልኩ ለውጬ ቀርጬ ላመጣት ፈልጌ ነው። የዩቱባችን ቻናል እንዲያድግና ለበለጠ ዳዕዋ እንቅስቃሴ ደግሞ እንዲበቃ እንዲበረታታም ጭምር ይህንን መቅጣ ወይም ይህንን ቪዲዮ ሌሎችንም ቪዲዮችን ጭምር share በማድረግ የዳዕዋው ኃላፊነት የሁላችንም ስለሆነ ይህንኑ ኃላፊነት እንድትወጡ ከወዲሁ አስቀድሜ ለማሳሰብ እፈልጋለሁ። በ voice record ነበር የተዘጋጀው። አሁን በዚህ መልኩ ወደ እናንተ ለማምጣት ስለፈለግኩ ነው። ኢንሻአላህ ቀጥታ ወደ ፕሮግራሙ እንሄዳለን። እንከታተል ኢንሻአላህ።
ይኸውልህ ወንድሜ፣ እንዴት መሰለህ፣ እዚህ ጋር እዛ ቦታ ላይ እውነትም መንገድም ሕይወትም እኔ ነኝ ያለው ራሱ ፍጡርነቱን እንጂ ፈጣሪነቱን የአምላክነቱን አይገልጽም። አምላክነቱን አይደለም እኮ እዚያ ላይ የሚገልጸው። ይኸውልህ ወንድሜ፣ እንዴት መሰለህ፣ እዚህ ጋር እዛ ቦታ ላይ እውነትም መንገድም ሕይወትም እኔ ነኝ ያለው ራሱ ፍጡርነቱን እንጂ ፈጣሪነቱን አይገልጽም። አንድ በል። ሁለተኛ በእግዚአብሔር እመኑ ልባችሁ አይታወክ ሲል እግዚአብሔር ማን ነው? በእኔም ደግሞ እመኑ ሲል እሱ ማን ነው የሚለው ማየት አለብህ። ይህን ለማየት የት ትሄዳለህ መሰለህ? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ትሄዳለህ። ምን ይላል? እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። አሁን ኢየሱስ ማን ነው? እዚህ ጋር መልእክተኛ ነው። እግዚአብሔር እሳ ላኪ ነው። እውነተኛ አምላክ ነው። ጥንታዊ ፊተኛ በቃ ቆየ፣ እሱ ጋር እንመጣለን። ችግር የለም፣ ችግር የለም። እሱ ጥንታዊ ፊተኛ ዘላለማዊ ኋለኛ የሆነ አምላክ ነው። ትንቢተ ኢሳይያስ 46:5 ላይ እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ብሎ ፎክሯል እግዚአብሔር። የዛን ጊዜ ኢየሱስ ክርስቶስ አልተወለደም። ከማንም ጋር መመሳሰል የለበትም። ፈጣሪ አምላክ እግዚአብሔር ነው እስካልን ድረስ ከማንም ጋር አናመሳስለውም። እሱ ኃያል ነው፣ አሸናፊ ነው፣ ወራሽ ነው፣ ሁሉን አድራጊ ፈላጭ ቆራጭ ነው። በፍጥረታት ግን አይመሰልም፣ አይመሰልም። ምሳሌ እንውሰድና
እዚች ጋ የእግዚአብሔርን ማንነት ለመግለጽ የተፈለገው እነሱ ሊረዱ በሚችሉት መልኩ ለማለት ነው። በእግዚአብሔር ታምኖ አይደለም። በስሙም በማንነቱም እኛ ሙስሊሞች አናምንም። ውይይቱ እየተካሄደ ያለው ከክርስቲያን ወገኖች ጋር ስለሆነና እነሱ እግዚአብሔር ብሎ ማለት አንድ ፈጣሪ አምላክ ነው ብለው ስለሚያምኑ ሊረዱ በሚችሉት መልኩ ለመግለጽ ተፈልጎ ነው።
እና ኢየሱስን ስትወልደው ማርያምን ምን አላት ገብርኤል? ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ አላት። ጽንስ ማለት ምን ማለት ነው? ጽንስ ማለት እኮ አንድ ብጣሽ ስጋ በሴቷ ማህፀን ውስጥ የሚቀመጥ ጠብታ የሆነ አንድ ብጣሽ ስጋ ማለት ነው። ቅርጹን ጠብቆ እናቲቱ ማህፀን ውስጥ ወቅቱን ጠብቆ የሚወጣ። ከየት ነው የሚወጣው? ከየት እናውቃለን እንግዲህ አካሏን የምትወልድበትን። ፈጣሪ ከዛ ስፍራ ወጣ ብሎ ማለት ከባድ ኃጢአት ነው ከራሱ። እዚህ ላይ ራስን መመርመር ያስፈልጋል። የት እንዳለን ማወቅ አለብን ቅድሚያ።
ወራጅ አለ ከጌቱ ተሻግረው።
ስለዚህ ከዚህ አንጻር ስታየው እውነትም መንገድም ሕይወትም እኔ ነኝ ያለውንም ራሱን እውነት የሚለውን አሁን ዮሐንስ ወንጌል ላይ ምዕራፍ 8 ቁጥር 40 ላይ ስታይ ምን ይላል? አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ ብሏል ኢየሱስ ይላል። አንደኛ የነገራቸው ነገር ምንድን ነው አለ? እውነት ነው አለ። ራሱን ማን አለ? ሰው አለ። ልትገድሉኝ ትፈልጋላችሁ አላቸው ይላል። አይሁዳውያን በዛ ሰዓት ብዙ ጥያቄዎችን ጠይቀውት ነበረ። አንተ ከአባትህ ከአብርሃም አይደለህም ብለውታል። የለም እናንተ ከአባታችሁ ከዲያብሎስ ናችሁ ብለዋቸዋል። ይህንን ውዝግብ ባደረጉ ጊዜ አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ብሎ ራሱን ሰው አደረገ። እውነት ነጋሪ ነው ያደረገው።
ምድር ላይ ሳለ እኮ ሰው ነበር አለ። ምድር ላይ ሳለ እኮ አምላክ ነኝ አላለም።
ታዲያ እያወራን ያለ ነው ስለ ምድራዊ ማንነቱ እኮ ነው። አሁንም ቢሆን ሰማይ ላይማ አሁንም ሰማይ ላይ እኮ ነው ያለው። በቃ ሰማይ ላይ ካረገ በኋላ ምንም ያደረገው ነገር የለም።
ምን አደረገ? ወደ ሰማይ ከሄደ በኋላ አበቃ።
ተመልሶ እንደሚመጣ ተናግሯል።
እንደ ገና ወደፊት ነው፣ future ይሄ።
አይታወቅም።
እስከዛ ድረስ ግን በሚሄድበት ሰዓት ምንድን ነው ያለው? እንደውም ጥሩ ነገር ያመጣ፣ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እሱም መጥቶ ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት ዓለምን ይወቅሳል አለ። ማን ነው እሱ? ይሄ አጽናኙ ማን ነው?
መንፈስ ቅዱስ።
መንፈስ ቅዱስ ነው አላለም ኢየሱስ።
እሺ።
መንፈስ ቅዱስ ነው አላለም።
ያሳዩኝ። እሱን ክፍል ያሳዩኝ።
የት አሁኑን? ዮሐንስ ወንጌል 16:6 ላይ፣ 14፣ 15 ላይም ታገኘዋለህ። ሁለቱም ቦታ ላይ አለ። እንዳሁኑ ከፈለግ አውጥቼ አሳያለሁ። 16:6 ላይ ልባችሁ ማን ነው? አዎ፣ ልባችሁ አይታወክ። የቀድሙን ዮሐንስ ወንጌል 14:1 ያልኩህ ነው። 14:6 ላይ ቅድም ጌዲዮን ያለው ነው። እውነትም መንገድም ሕይወትም እኔ ነኝ አለ የሚለው ነው። ሕይወት የሚለው እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ማወቅ ይቺ የዘላለም ሕይወት ናት። በቃ ሕይወት ማለት ኢየሱስ ይህን ነገር ላወቁ ሰዎች ነው ሕይወትን እንዳስተማራቸው የሚናገረው። መንገድ የሚለው ደግሞ በእሱ በቀር ወደ ፈጣሪ የሚሄድ ማንም የለም። ለዚህም ዓላማ ነው የተላከው። በወቅቱ አዎ፣ በዘመኑ ለነበሩ ሰዎች፣ ለእስራኤላውያን እኮ ነው። ደግሞ እኮ ለእስራኤላውያን ነው። ይሄ ሁሉ ጉዳይ ከእስራኤላውያን አያልፍም። እኔ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም ነው ያለ። አሁን ኢትዮጵያውያንን እናንተን አይመለከታችሁም ብል እችላለሁ እኔ ማስረጃ የላችሁም እንዴ? ይኸው ከእስራኤል ቤት ለጠፉ በጎች በቀር፣ አንተ እስራኤላዊ ነህ እንዴ? በዜግነት ኢትዮጵያዊ ነህ የምናውቀው። ከኔ እ? ዓለምን ላድን ነው አለ። ከአሁኑ ጋር ይጋጫል ማለት ነው። ይጋጫል። ዓለም ማለት እስራኤል ነው። እንደ እስራኤል አንድ ወረዳ ነች እኮ።
የግብፅን ሽንኩርት አልበላም ሲል ለምሳሌ ምን ለማለት ፈልጎ ነው?
እስቲ አብራራው፣ አንተ ራስህ አብራራው። ለምንድን ነው ይሄን ያለው? ምኑ ጋ ነው እንደዚህ ያለው የግብፅን ሽንኩርት የሚለው?
ነው፣ የአመፀኞችን ነው። እስራኤላውያን ሲል ደግሞ የእሱ ተከታዮችን ነው እንጂ እኮ በሀገር አይደለም የገደበ ያለው።
በምንድን ነው የገደበው?
የእሱ ተከታይ የሆኑና ግብፃውያን የዛኔ አመፀኛ ስለነበሩ ግብፅን ሽንኩርት አልበላም፣ በእስራኤል ቤት ደግሞ ሟርት አይሰራም ብሎ ያለው።
የግብፅን ሽንኩርት አልበላም ያለው ማን ነው? እግዚአብሔር ነው ወይስ ኢየሱስ ነው?
እስራኤላውያን ማለት እኮ ክርስቲያኖች ነው።
እስራኤላውያን አይደሉም።
እንደዛ ነው።
አይደለም። ጳውሎስ ምን እንዳለ ታውቃለህ? እኛ በፍጥረት አይሁድ ነን እንጂ ኃጢአተኛ አሕዛብ አይደለንም ነው ያለው። ስለዚህ ታዲያ ጳውሎስ አይሁዳውያንን እያለ አንተ ክርስቲያን ነህ ትለዋለህ? አቤት፣ ምን የፈለገው ጳውሎስ? ነገርኩህ እኮ፣ እኛ በፍጥረት አይሁድ ነን እንጂ ኃጢአተኛ አሕዛብ አይደለንም ማለት ነው። አይሁዳውያን ናቸው እስራኤላውያን። ከእነሱ መካከል ክርስቲያኖች ነን ያሉ ወገኖች አሉ። ይህን እናውቃለን እኛ። ነገር ግን እስራኤላውያን ክርስቲያኖች ናቸው ብለህ መደምደም አትችልም። እኔ ክርስቲያን ነኝና ከክርስትና እምነት ሌላ ሃይማኖት እንዳትይዙ ብሎ ኢየሱስም አላስተማረም።
ክርስቲያኖች ናቸው እያልኩኝ ሳይሆን የዛኔ ግን እስራኤላውያን ብሎ የሚለው እስራኤላውያን የክርስቶስ ተከታይ የሆኑ ሰዎች ነበሩ። ግብፃውያን ደግሞ አመፀኞች ነበሩ አይደለ?
በምን ላይ ነው እንደዛ የሚለው?
ክፍሉን አሁን ይሄ በስርዓት አላውቀውም፣ ግን እንደዛ አይነት ነገር አለ።
ይኸውልህ፣ አንዳንድ ንግግሮች ከሰዎች በማብራሪያ የሚወሩ ነገሮች ሊኖሩ ይችላሉ። እነኛን ግን እንደ መረጃ አትያዛቸው አንተ። ለምን?
ማብራሪያ አይደለም።
ከጥቅስ አንጻር ነው መያዝ ያለብህ። ለምሳሌ ቅድም ምን አልከኝ? ኢየሱስ ፍጹም ሰው ፍጹም አምላክ ነው አልክ። እንዲህ አይነት ጥቅስ የለም Bible ውስጥ። 27ቱ አዲስ ኪዳን መጽሐፍት ውስጥ ብትፈልግ ብታገላብጥ አታገኝም። በአባባል ነው የገጣጠሙት። ይሄንን በአባባል።
እንደዚህ ጥያቄ የሚፈጥርብኝ ሰውም አጋጥሞኝ ስለማያውቅ ማለት ነው። እኔ እንጂ በስርዓት አንብቤው ምናምን ስለማላውቅ እንጂ normal አሁን እንደዚህ የመጽሐፍ ቅዱስ እውቀትም ያለው እንደ እርሶም ጥያቄ የሚያቀርብ ሰው ግን ቀርበው ሲወያዩ ብዙ ጊዜ ትክክለኛ የሆነ መልስ እንደሚሰጡ አውቃለሁ። መጽሐፍ ቅዱስ የሚያውቁ ሰዎች ማለት ነው።
ያ ይኸውልህ
ደግሞ ጥያቄ መጠየቅ የሚፈልግ ሰው ጥያቄዋን ብቻ አውቆ ሊጠይቅ ይችላል። መልሱን ማያውቅ ሰው
አሁን ግን እኔ እኮ እየጠየቅኩ አይደለም።
እኔ ለምሳሌ መልሱን አላውቅም ማለት እዛ ላይ መልሱ የለም ማለት አይደለም።
አዎ፣ ግን እንደዛ ከሆነ ደግሞ የምታውቀውን ያህል ብቻ ነው መናገር ያለብን።
አዎ፣ ማላውቀው
ከሆነ ታዲያ ይሄንን ኢየሱስ ፍጹም ሰው ፍጹም አምላክ የሚለውን ከየት አመጣው?
እሱንም ቢሆን ጥያቄውን እኔ አሁን ቦታውን እንዲህ ብዬ መመለስ አቃተኝ ማለት የለም ማለት አይደለም።
የለም፣ እኔ ደግሞ የለም ነው የምልህ፣ ስለሌለ ማለት ነው።
አንተ ደግሞ ምናልባት አይ አይቼ check አድርጌ አረጋግጣለሁ ማለት ትክክል ነህ። አዎ አረጋግጥ።
ኢየሱስ ክርስቶስ ሳይወለድ በፊት ስሙ ተነስቶ አያውቅም?
እ እ
ኢየሱስ ክርስቶስ ከመወለዱ በፊት ስሙ ተነስቶ አያውቅም?
ማን ተብሎ? ማን ተብሎ? ኢየሱስ ተብሎ አልተባለም።
አዎ።
ለመጀመሪያ ጊዜ መልአኩ ገብርኤል ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምረህ እያነበብክ ስትሄድ ስሙንም ኢየሱስ ትይዋለሽ ያላት ለመጀመሪያ ጊዜ። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል ነው የሚል። መንገሻ ቦታ የት ነው? በዓለማት አይደለም፣ በያዕቆብ ቤት ላይ ብቻ። የት? እዛው እስራኤል ምድር ላይ። እንደገና ጾታው ማን ነው? ወንድ።
እሺ፣ ያመነ
መሰረቱና መነሻው ምንድን ነው? ጽንስ።
ተባለ አይደል?
አቤት።
ያመነ የተጠመቀ
ከዛስ ያላመነ ግን አሁኑ ነው አይደል? እና አሁን ለምሳሌ ከዛሬ 20 ዓመት እንደዛ ብለውኛል ጴንጤዎች።
አይደለም። አሁን
ፍርድ የሚያገኘው ሰው ሲሞት ነው።
እሺ ጥሩ። በየትኛው እምነት እንካ እንካ በየትኛው ስርዓት አምኜ ብጠመቅ ነው እምድ ነው? በጴጥሮስ ወይስ በማን? ጴጥሮስ ያጠመቀው በኢየሱስ ስም ብቻ ነው።
ክርስቶስን አምነህ ትድናለህ፣ ከዘላለም ሞት ትድናለህ።
የጥምቀቱን ስርዓት ንገረኝ ጌዲዮን፣ ከጀመርክ በአንድ አፍ አምጣው።
ከሞት
በአብ በወልድ በመንፈስ ቅዱስ ነው የምትጠመቀው።
ቆይ፣ ቆይ፣ ቆይ። እሺ ይሄንን ማን ነው በዚህ ስርዓት ያጠመቀው? ማን ነው እሱ?
አብ ወልድ መንፈስ፣ በአብ ወልድ በመንፈስ ቅዱስ ብሎ ኢየሱስ ክርስቶስን ማን አጠመቀው? አሁን በሱ እንጠመቅ ሳይሆን አሁን የተሰጣቸው የቤተክርስቲያን ወንጌላውያን አገልጋዮች
አንተ ቆይ እዚች ጋር ትንሽ አንድ የረሳሃት ወይም ያላወቃት ነገር አለች። ምን መሰለ? ዮሐንስ በዮርዳኖስ ወንዝ ኢየሱስን አጥምቆታል አላጠመቀውም? በማን ስም ነው ያጠመቀው? በአብ ስም ነው ያጠመቀው። ወልድማ እየተጠመቀ እኮ ነው። በአብ ስም ነው ያጠመቀው። ወልድ ኢየሱስ ደግሞ ምን አለ? ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጉ አለ። አንድ ሁለት በል። ሶስተኛ ጴጥሮስ ደግሞ በማን ስም አጠመቀ? በኢየሱስ ስም ብቻ። የትኛው ጥምቀት ነው ትክክል ከሶስቱ?
ጴጥሮስ ማንን ነው በኢየሱስ ስም?
እንደ Only Jesus ኦች ሐዋርያት church አሁን በዚህ አይደለ እንደሚመሩት?
ሐዋርያቶች ናቸው። እኛ እኮ
ነዋ። የአንተና የእነሱን ልዩነት እኔ ምን አስፈልገኝ?
ይለያያል።
አያስፈልገኝም። እኔ ለማናችሁም right አልሰጥም፣ X ም አልሰጥም። ምን አገባኝ?
አያረ
እዛው ቦታ ላይ በመጽሐፋችሁ ነው የምትማቃችሁ።
እኮ ሐዋርያትና እኛ ሲጀመርም እንለያያለን።
እሱ ከእነሱ ጋር ብቻ አይደለም፣ ከጆሆቫዎችም ትለያላችሁ።
በብዙ ከብዙ
ጆሆቫዎችና ሐዋርያት አሁን Trinity ን አይቀበሉም፣ ስላሴ አስተምህሮትን አይቀበሉም። አዎ ምክንያታቸውን ደግሞ ግልጽ አድርገው ሲነግሩ በጣም አሳማኝ ምክንያት አላቸው።
በጣም ከነሱ ጋር ተከራክረህ ሲጀመርም አይችልም።
እንዴት ነው የማችለው? አንተ ላትችል ትችላለህ። እኔ ጋር አምጣቸው፣ አምጣቸው ከኔ ጋር።
የሚችል ይችለዋል።
ስለ በደንብ መጽሐፍ ቅዱስ የሚያነብ ሰው ትክክለኛ መልስ ይኖረዋል።
መጽሐፍ ቅዱስን ስላነበብኩ አይደለም፣ እኔ በቁርአን ስለምመራ ነው እያንዳንዱን ጥግ ማስያዝ የምችለው።
እንዴት
አሁን ስለ ኢየሱስ ማንነት ቁርአን ላይ በጣም ተተርኳል።
አሁን ስላነበቡ ነው። አሁን የጴንጤ መጽሐፍ ስላነበቡ፣ የክርስቲያን መጽሐፍ ስላነበቡ ሙሉ ያውቃል።
ያነበብኩበት ምክንያት ምን እንደሆነ ታውቃለህ ጌዲዮን? ያነበብኩበት ምክንያት እኔ ቁርአንን ብቻውን እውነተኛ መጽሐፍ ነው ብዬ ይዤ ከመቀመጥ እስኪ ሌላውስ መጽሐፍ ቢሆን እውነተኛ ነኝ ይላል። አረ በሰው ሳምባ ከምተነፍስ በራሴ ሳምባ፣ በራሴ አእምሮ፣ በራሴ ንባብ አንብቤ አረጋግጬ አውቄው ማንሳት አለብኝ። አዎ። Yes.
አሁን ዛሬ እኔ ከእርሶ ብዙ ትምህርት ተምሬያለሁ። አሁን ይሄ ነገር በመምጣት ሰው ወደ ሌላ እኔ አሁን ወደ ሌላ ስለ ሌላ ሃይማኖትነት ምናምን አላሰብኩም። በዚህ ሰዓት ከእርሶ የተማርኩት ይህ ሰውዬ ሙስሊም ሆነው የክርስቲያንን መጽሐፍ ይሄን ያህል ካወቁ እኔ ክርስቲያኑ እኔ አሁን
እኔም ያሰብኩትን ነገር ነው።
ብዙ ሰው ነው እንደዛ የሚለው።
በጣም አይ ተመችቶኛል።
በዚህ አጋጣሚ ይኸውልህ ጌዲዮን፣ አየር ጤና አራት ናቸው። Paper ኣቸውን ሊሰሩ ምንድን ነው የሆነ theology school ተማሪዎች ናቸው መሰለኝ። ማጠናቀቂያቸው ጊዜ ላይ paper ለመስራት ከሙስሊሞች ጋር መገናኘት አለብን የሚል እንትን ነበራቸው እና ተገናኘን። ብቻ የሆነ ቦታ ውይይት ስናደርግ ልክ እንዳሁኑ ከእናንተ ጋር እንዳደረግነው አይነት ጥሩ ውይይት አደረግን። በጣም ተደሰቱ። ሴቷ ልጅ ምን እንዳደረገች ታውቃለህ? የ1997 ቀላል ትርጉም 66ቱ Bible አዲስ ነበር የዚያን ጊዜ ወጣው። እኔ ስጦታ መስጠት ፈልጋለሁ ለእሱ አለች። ለእኔ ምንም ነገር የለኝም፣ በጣም ነው የምወደው ይህንን መጽሐፍ ቅዱስ ልሰጥ እፈልጋለሁ አንብቦ አለች። እንደው ወላሂ ብዬ ነው የምምለው።
በሰዓቱ ይህን መጽሐፍ ፈልገው ነበር እኔ፣ አዲስ ታትሞ እንደወጣ ነው። 35 ብር ነበር የሚሸጠው ወቅቱ። እኔም የምፈልገውን አገኘው፣ እሷም ከልቧ ነው በደስታ ያንን ነገር በስጦታ የሰጠችኝ ማለት ነው። ከምን አንጻር ነው? Bible ን ይህን ያህል በማንበብ ምክንያት ብቻ ብላ ማለት ነው። ጥሩ ባነበብኩት ግን መች ተግባባን አልኳት። እሱን ደግሞ ሌላ ቀን እንቀጣጠር አለች። ሌላ ቀን ተቀጣጥረን ነበር ከሁሉም ጋር። እንግዲህ ያው እነሱም ላይመቻቸው ይችላል። ቀሩ ፈሩ አልልም። በቃ አልተገናኘንም። መጽሐፉን ግን እኔ still ይዤው ከኔ ጋር ነው ያለው።
ጎበዝ። በቃ አይ እኔ ተምሬያለሁ።
በጣም ለምን መሰለ፣ ከወዲሁ ሰዎች ያለ ምክንያት አይደለም እኮ አንድን ነገር የሚይዙት።
የምር በቃ።
እስኪ ይህን ነገር ልይላቸው እኔ ማወቅ አለብኝ። ዝም ብለህ ብቻ ከርቀት ከሆነ ትጠላላለህ፣ ገባ ትራራቃለህ። አንድ ዜጋ ያልሆንከውን ያህል በቃ ጠብና ጥላቻ መሀልህ ላይ ይነግሳል። ግን እንዲቀረብ ብለህ ግን ካወቅ፣ አንዱ የአንዱን ካወቀው ቢያንስ ቢያንስ ትቀራረባለህ። ከተግባባህ ትቀበላለህ እምነቱን፣ ካልተግባባህ ደግሞ በሰላም በጥሩ ሁኔታ ተዋውቀህ ትኖራለህ ማለት ነው። እኔ በዛ አምናለሁ።
አይ በቃ እኔ ደስ ነው አልኩኝ። የምር በጣም ነው የወደድኩት።
እንግዲህ ቅድም መዝሙርን በመክፈት ምክንያት ነው የሚያነሳ።
አይ የምር እኔ በጣም
አንድ ደግሞ ሌላ ያልጠቀስኩላችሁ ዘፍጥረት 18:1 ላይ ወደ አብርሃም የመጡት እንግዶች ሰዎች መጽሐፍ ቅዱስ ውስጥ ሰዎች ናቸው ነው የሚለው። በመምሬ አድባር ስር ቆሞ በነበረበት፣ ተቀምጦ በነበረበት አጋጣሚ ሶስት ሰዎች ተገለጡለት። ሮጦ ሄዶ ሰገደና እነሆ ጌታ ሆይ ባሪያህን አትለፈኝ ብዬ እለምንሃለሁ አለ ይላል። ማን? አብርሃም። ከዚያሳ ወደ ቤቱም እንዲገቡ ጋበዛቸው፣ እግራቸውንም እንዲታጠቡ ጋበዛቸው ይላል። ከዛስ ማን መለስተኛ የሆነውን ወይፈን እንዲታረድ ለብላቴናው ነገረው። ብላቴናው ማለት ትንሽ ልጅ፣ ወጣት ልጅ ማለት ነው። ለሳራ ደግሞ ከተሰለቀ ዱቄት እንጎቻ እንድታነጉችና እንድትጋግር አዘዛት። Well ተዘጋጀ። ከወተትም የተጠበሰውንም የጥጃ ስጋ ከዳቦም አቀረበላቸው፣ በሉም ይላል። ፈጣሪ በእንዲህ አይነት ማንነት አይገለጥም በጭራሽ። ይህ አይነቱ እንግድነት
አሰራሩ ብዙ ነው ይላል፣ ሊገለጥ ይችላል።
እንካ እንካ፣ እንዲህ አይነቱ እንግድነት መላእክት ናቸው ነው የሚለው ቁርአኑ። አብርሃም ጋር የመጡት መላእክት ናቸው። ደግሞ አልሰገደም እሱ። እሱ ለፍጥረት ሰግዶ አያውቅም። አብርሃም እኮ የእምነት አባት እኮ ነው። የነብያት አባት ነው። የእምነት አባት ነው። እጅግ በጣም ክቡር ነው ይለዋል ቁርአን ላይ። በጣም የዳዊት ዘር እሱ ጋር ነው የሚሄደው። በኢስማኤል በኩል የሚመጣው ዘር እሱ ጋር ነው የሚመጣው። በይስሐቅ በኩል የሚመጣው ዘር እሱ ጋር ነው የሚመጣው። ከወዲሁ የእምነትም አባት ነው፣ የነቢያትም አባት፣ የጽድቅ አባት ነው አብርሃም። አሁን ሙስሊሞች፣ በዓለም ላይ የምንገኝ ሙስሊሞች ዞረን የምንሰግድበት የስግደት direction የካዕባ አቅጣጫው፣ ካዕባው ራሱ ቤተ መቅደሱ ወይም ደግሞ መስጊዱ የተሰራው በአብርሃም ነው እና ልጁ ኢስማኤል የበኩር ልጁ ሁለቱ እንደገነቡት ነው የሚነገረው ቁርአን ምዕራፍ 2 127ኛው አንቀጽ ላይ ማለት ነው። በዛ ጊዜ ጸልዩዋል አብርሃም ምን ብሎ? ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ጌታችን ሆይ ከዘሮቻችን ነቢይን አስነሳ ብሎ ጸለየ። ያንተን ተግሳጽ የሚያስተምር፣ ለህዝቦች የሚያስጠነቅቅ፣ ከኃጢአት የሚመልስ፣ ጥበብን የሚያስተምር፣ መጽሐፍን የሚያስተምር የሆነ ነቢይ አስነሳ ብሎ ጸለዩ። በጸለዩ ጊዜ ፈጣሪ ደግሞ ጸሎቱን ተግባራዊ አደረገ፣ ተቀበለ። ከወዲህም ጸሎቱን ትንቢት አደረገና ትንቢቱም ተፈጽሞ እዛችው ምድር ላይ፣ እዛችው ቤተ መቅደሱ በተሰራበት ስፍራ ላይ ነቢይ መሐመድ በነቢይነት እንዲመረጡ ተደረገ። የተወለዱትም እዛችው ስፍራ ነው። ከዛ በኋላ በስደት ነው ወደ መዲና የሄዱት። ሌሎቹ ደግሞ ሰሃቦች ወደ ኢትዮጵያ የመጡት። ከስደቱ ቆይታ በኋላ ተመልሰው መካን ተቆጣጥረው እስከ መጨረሻው ጊዜ ድረስ በዛው ተቀጥሏል ማለት ነው። እና አብርሃም ብዙ መልካም ስራን ያደረገ እንጂ ለሶስት ሰዎች ሄደ ሰገደ የተባለው ይሄ ራሱ ቅጥፈት ነው። በሱ ላይ፣ በአብርሃም ላይ የተደረገ ቅጥፈት ነው። ኦሪት ላይ እንደዚህ አይነት ጽሁፍ አይጻፍም። እሱ የፈጣሪ ቃል ነው ተብሎ ፈጣሪ አብርሃምን በዛ ላይ መርጦታል እየተባለ እዚህ ጋር እንደገና ለሶስት ሰዎች ሰገደ ተብሏል። ይህ አያስኬድም።
ሰዎቹ ግን በትክክል ሰው ናቸው ይላል።
አዎ።
ሰዎች ናቸው።
ሶስት ሰዎች በፊቱ ተገለጡ ይላል እኮ። ሶስት ሰዎች። አሁን ሰዎች ደግሞ ሲሉ አሁን አንተ እንዳልከው ሌሎችም ይላሉ እግዚአብሔር በሶስት ሰዎች ተገልጦ ነው ይላል። እኔ እግዚአብሔር አልመሳሰልም አልለወጥም እያለ እኮ ነው። ትንቢተ ሚልክያስ ላይ እኔ እግዚአብሔር አልለወጥም ይላል።
ትንቢተ ኢሳይያስ ላይ ደግሞ እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ ይላል። እዛው ትንቢተ ኢሳይያስ 44:24 ላይ ደግሞ ሰማያትና ምድርን የፈጠርኩ እግዚአብሔር ለብቻዬ እኔ ነኝ፣ ከእኔ ጋር ማን ነበረ ብሎ ይፎክራል እኮ። አሁን እዚህ ጋር በሰዎች ስርዓት አሰራር መጡና በሰው ስርዓት አስተምህሮት ኢየሱስን አመለኩና እሱም ኢየሱስም እግዚአብሔር ወልድ ተባለ።
መልእክተኞች አይደሉ?
ምኖቹ?
እሱ ጋር የመጡ ሰው ሶስት
መልእክተኛ የምን መልእክተኛ? የሰው ወይስ የመልአክ?
ያው በሰው አምሳል የተገለጡ።
ታዲያ ምግብ በሉ አለህ እኮ። ምግብ ይበላሉ እንዴ?
ያው
ለሰው የሚደረግ መስተንግዶ ነው እኮ ያደረገላቸው። ለሰዎች፣ ለእንደኔና ለእንዳንተ አይነት ሰዎች የሚደረግ
አቀራረብና የእሱን አክብሮት እየገመገሙ ቢሆን።
ቢሆንስ ለማለት የሆነውን ነገር ማምጣት አለብህ። ካልሆነ ግን ቢሆንስ የሚለው አያስኬድም።
ያው ትእዛዝ
ተጨባጭ ነገር ማምጣት አለብህ።
ትእዛዝ ሲሰጡት ያደረገው እሱ በትህትና የመለሰላቸው ነገር ይታረድ ሲባል
ምን ብለው ትእዛዝ ሰጡት?
ይታረድ ወይ ከንትጃ ሲሉ።
አይደለም፣ እረድ አላሉትም እኮ። እሱ ነው በራሱ ሊያርድ የፈለገው። እንግድነቱንም እንዲገቡም የጋበዛቸው እሱ ነው። ወደ እሱ በተገለጡ ጊዜ ሄዶ ሰገደ ይላል። ጌታዬ ሆይ፣ በፊትህስ ሞገስ አግኝቼ እንደሆነ እኔ ባሪያህን አትለፈኝ ብዬ እለምንሃለሁ አለ ይላል።
ልጅ እንደሚወልዱ
በኋላ ነው እሱ መጨረሻ ላይ ሊሄዱ ሲሉ ሚስት ሳራ የታለች አለው። ባዩ ማን ነው? እግዚአብሔር። ማንን? አብርሃምን። እሷም እነሆኝ አለች። ከዛ እሷ ሚስት ሳራ የዛሬ ዓመት በዚህ ጊዜ ተመልሼ እመጣለሁ ወንድ ልጅ
ናቸው። እግዚአብሔር ነው እንደዛ ያለው።
እግዚአብሔር። ይሄ ነው እኮ የሚያደናግረው።
እንዴት የእንግድነቱ ሰዓት የቀረቡት ሰዎች አይደሉ?
ናቸው። ምግቡን የበሉት ሰዎች ናቸው። ታዲያ ከመጨረሻ ላይ በልተው ተነስተው ጨርሰው ሊሄዱ ሲሉ እግዚአብሔር ሚስት ሳራ የታለች አለ። እነሆኝ አለች። የዛሬ ዓመት በዚህ ሰዓት ተመልሼ እንካ
ያ ማለት እግዚአብሔር እዛ ጋር ተገኝቶ ነበር ማለት ነው።
እዛ ተገኝቶ ነበረ ነው እኮ የሚልህ። እኔ እኮ እያልኩ ያለሁት አልገባህ መሰለኝ። እንደ መጽሐፉ ጥቅስ ነው የምነግርህ። ለዚህ ነው ጥቅሱን የነገርኩ። አሁን ወደ ሰፈር ስትደርስ ኢንሻአላህ ታነበዋለህ። ጥቅሱን የነገርኩ ዘፍጥረት ምዕራፍ 18ን በሉ እስከሚለው ድረስ፣ ምግቡን በሉ እስከሚለው ድረስ ያው ከፈለክም አልፈህም ማየት ትችላለህ።
ሁለቱም ምዕራፎች ላይ ተጽፏል።
እ እ?
እዛ ጋር ምን ለማለት ተፈልገዋል? እዛ ጋር ስላሴዎች መጡ ወይስ ደግሞ እግዚአብሔር መልአክ
በቃ አሁን ይኸውልህ የአብርሃሙ ስላሴ የሚሉት ሰዎች ይህንን ተከትለው ነው። ገብቶሃል?
ግን አይደለም፣ መላእክት ናቸው የመጡት።
እ? እነማን ናቸው የመጡት?
አብርሃም ጋር የመጡት መላእክት ናቸው።
መላእክት ናቸው። ሰዎች ይላል፣ ሰዎች ይላል።
ሰዎች አገላለጹ ነው፣ ግን የመጡት መላእክት
አይ፣ አንተ ልትለውጠው አትችልም። አንተ ልትለውጠው አትችልም። ሰዎች ካለ ሰዎች ነው በቃ።
መላእክትም ብላን ደግሞ
እስኪ ክፈተው፣ ክፈተው። እሱ አዎ፣ የተገለጡለት ሰዎች ነው። መልአክ የሚል እንደውም የለም። መልአክ የሚለው ቁርአን ላይ ነው።
በሁለቱም መጽሐፍ ላይ ተጽፎ በሁለቱም ምዕራፍ።
የትኛው ምዕራፍ?
19።
ምዕራፍ ስንትና ስንት?
ምዕራፍ 18 እና ምዕራፍ 19።
ጥሩ፣ ምዕራፍ 18 ነው አሁን እያወራን ያለ ነው።
ሁለቱንም ምዕራፎች ስናነብ ምዕራፍ 18 ላይ ሰዎች እያለ አገላለጹን እንደውም ከላይ እግዚአብሔር ይላል። እግዚአብሔር ተገለጠ ይላል። አብርሃም
ከላይ ምኑ ጋር ከምን ጀምሮ?
ከአንድ ጀምሮ ማለት ነው። ከዛ
ክፈተውና አንብበው ካለ ክፈተውና አንብበው። እዛ ላይ የሚለው አብርሃም በመምሬ አድባር ዛፍ ስር አካባቢ በነበረበት ሰዓት እግዚአብሔር ማነው ሶስት ሰዎች ተገለጡለት ይላል።
እሺ ቆይ።
እግዚአብሔርም ተገለጠለት ቢባል እንኳን ሶስት ሰዎች ነው ሆነው ምግቡን የተመገቡት። ታዲያ አሁን እዚህ ጋር የፍጡርነት ባህሪ ነው ይሄ ወይስ የፈጣሪ ባህሪ ነው? እስኪ ንገረኝ።
እኔ እዛ ጋር ለምሳሌ ቅድም እነሱ እንዳሉት እኛ ለምሳሌ እኔ ደግሞ ለምሳሌ ቅድም እንዳልኩ እኔ ሰማይ ነው።
Only Jesus ነህ አንተ?
አዎ።
Okay እሺ።
አሁን ይህን ክፍል ለምሳሌ እኛ ስላሴዎች መጡ፣ አብ ወልድ መንፈስ ቅዱስ ነው አብርሃም ቤት መጡት ብለን አንቀበልም።
አብ ወልድ መንፈስ ቅዱስን
አብ ወልድ መንፈስ ቅዱስ አብርሃም ቤት መጡት ሶስት ስላሴዎች ናቸው ብለን አናምንም።
መላእክት ናቸው ብለህ ማመን አትችልም።
መላእክት ናቸው ብሏል።
አይልማ መልአክ። አሳየኝ፣ አሳየኝ፣
ይኸው ሁለቱንም ምዕራፎች አነባለሁ።
አሳየኝ። አዎ፣ 18ን ከቁጥር 1 ጀምር አንብብልኝ።
አዎ አነባለሁ። ግን ይህ ሀሳቡን ብቻ ትንሽ
አንብበው። እቺ ግዴላ አይደለም። መጀመሪያ አንብበው፣ ጽሁፉን አንብበው።
አይደለማ፣ ሀሳብ ሳይገለጽ ብቻ አነባለሁ።
ከጽሁፉ በኋላ ነው ሀሳብን መግለጽ ያለብህ እንጂ ከመጽሐፉም አንተ መቅደም አትችልም። እንዴ እግዚአብሔር ቃል ነው እያልክ አይደለም?
ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል እግዚአብሔር። ከዛ በኋላ ቁጥር 2 ማለት ነው። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው ባያቸውም ጊዜ በላቸው።
ቆመው አየ። መልአክ ይላል።
ይጨርስ።
እሺ፣ አዎ ጨርስ። Okay።
ይሄኛው ጥቅስ አሁን ቅድም የመጽሐፉ ከላይም ጀምሮ እስከታች አሁን ሁለቱም ጥቅሶች ሁለቱም ምዕራፎች ላይ የተጻፉት አንድ ሀሳብ ነው።
ጨርሰው። እሺ አሁን ጨርሰው። የአሁኗን ጨርሰው።
አንድ ሀሳብ የያዘ ነው።
ሂድ ሂድ።
ስለዚህ
ሶስት ሰዎች በፊቱ ቆመው አየ። ከዛስ?
ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ።
ለማን የሰገደው?
ለመላእክቶቹ ማለት ነው።
ለሶስቱ ሰዎች፣ ለመላእክቶች አትበለኝ፣ ለሶስቱ ሰዎች።
አዎ።
እንግባባ።
መጀመሪያ ግን እግዚአብሔር ተገለጠ።
እንግባባ። በጥቅሱ መሰረት ነው የምንሄደው። የራስን ሀሳብ አታምጣ።
በቃ በጥቅሱ መሰረት።
አዎ፣ ለሶስቱ ሰዎች ነው የሰገደው።
አዎ፣ ሰገዳ ነው የሚለው።
በቃ እሺ።
እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ እለምናለሁ። አትለፈኝ ብዬ እለምናለሁ።
ብዬ
ጥቂት ውሃ ላምጣ፣ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች ዕረፉ።
ይምጣላችሁ፣ አዎ፣ ከድካም ራሳችሁንም ደግፉ።
ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ። ከዚያም በኋላ ትሄዳላችሁ። ስለዚህም ወደ ባሪያችሁ መጥታችኋልና
ናችሁ እናንተ እያለ ነው የሚያናግራቸው እኮ። እሺ።
ባሪያዎች መጥታችኋልና እነርሱም እንዲህ አድርግ አሉት።
እንዳልክ አድርግ፣ እንዲህ አይደለም፣ እንዳልክ አድርግ።
አይ እንትን ነው፣ አይ እንዳልክ ነው፣ እንዳለ አድርግ፣ እንዳለ።
እንዳልክ አድርግ እኮ ነው። እንዳልህ ማለት የአማርኛ አጻጻፍ ነው። እንዳልከው፣ አንተ እንዳልከው አድርግ ማለት ነው።
አድርግ አሉት።
Yes.
አብርሃም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ።
የተሰለቀ ዱቄት አንጉቺውም አላት።
እ?
አንጉቺውም አላት። እንጎቻ አድርገሽ ጋግሪ።
እንጎቻም አድርጊ አላት።
Yes.
አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባ ታናሽ ጥጃ ያዘና ለብላቴናውም ሰጠው። ያዘጋጀውም ዘንድ ተቸኮለ። እርጎና ወተትም ያዘጋጀውም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ።
አመጣላቸው። እነሱም
እርሱም ከዛፍ በታች እርሱም ከዛፍ በታች በፊታቸው ቆሞ ነበር፣ አብርሃም ማለት ነው።
ቆመ።
እነርሱም በሉ።
በሉ። በቃ እዚህ ድረስ ነው እኔ የምፈልገው። ከዛ በኋላ ያለውን አንተ ለግንዛቤ አንብብ ከፈለግ።
በቃ እሺ።
አሁን ዋናው point ኣችን አብርሃም የሰገደው ለእግዚአብሔር ነው ወይስ ለሶስቱ ሰዎች ነው? እቺን ለይልኝ።
ለሶስቱ ሰዎች ነው።
በጣም ጥሩ። አብርሃም ግን እንዲህ አይነት አምልኮትን ያደርጋል ወይ ነው? የእምነት አባት የተባለው ሰው እንዲህ አይነት አምልኮትን አያደርግም፣ አላደረገም። በጭራሽ።
አሁን እርሶም የፈለጉት ከላይ ያለውን ብቻ ነው።
እግዚአብሔር ተገለጠ ይል የለ?
አንድ እሱ ቆይ፣ ሌላው የኔ እቺ ብቻ አይደለችም እኮ ጥያቄ።
በምን ተገለጠ?
እ?
እግዚአብሔር ተገለጠ ይላል።
አልመሳሰልም ብሏል። በምንም አልተገለጠም።
ተገለጠ ይላል መጽሐፍ ቅዱስ።
በምንም። ለሰዎች ሹፍ መላእክትን ሊገልጥ ይችላል። ለሰዎች በእሳት ነበልባል የፈለገውን ተአምር ማሳየት ይችላል። ለሰዎች አጋንንትን በግልጽ ሊያሳይ ይችላል። በተለይ ለነቢያት ብዙ ነገሮችን መግለጽ ይችላል እንጂ እሱ ራሱ ተመስሎ በሰው አይመጣም። እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ካለ በኋላ አንተ ተገልጦ መጥቷል፣ ተመስሎ መጥቷል ብትል መጽሐፉን ነው የምታጋጨው።
እነማን ናቸው? መላእክት አይደሉም?
አይደሉም፣ ሰዎች ናቸው የሚል ሶስት እነማን ናቸው ይላል።
እነማን ናቸው?
ስም ዝርዝር አለው።
በቃ እዚህ ጋር ነው የሚቆመው እንትኑ።
ስም ዝርዝር አለው።
ምዕራፉን ቀጥል። ለዛ እኮ ነው።
ምዕራፉን
ያንን አንተ መቀጠል ትችላለህ። እኔ ግን የጠየቅኩ ከሙሉ መጽሐፍ አልጠይቅህም እኮ።
አባ ቀጥል አንብብ እስኪ 19
እርሶም እኮ አልፈለጉም ማለት ነው። ዋና ሀሳቡን ሊቀበሉ አልፈለጋቸው።
ምኑን? አንተም ልትሰጠኝ የፈለግከው ነገር እኮ የለህም። ከዛ በታች ምን አለ?
አለ።
ምን?
አለ።
ምንድን ነው?
እዛ አብርሃም ቤት
ያንን መልስ ስጠኝ። እሺ ጥሩ እሰማሃለሁ፣ ችግር የለውም። ከፈለክ እስከ መጨረሻው ካነበዋለህ እሰማሃለሁ። ግን እስኪ የመጀመሪያውን እኔ የጠየኩትን እየመለስክልኝ ሂዳ። ማንበቡ ብቻ እኮ ፋይዳ የለውም።
እሺ።
አብርሃም የሰገደላቸው ሶስት ሰዎች አማልክት አይደሉም፣ ሰዎች ናቸው ተባብለን ተማምነናል። ለሰው ይሰገዳል
ተብሏል። ሰዎች ተብሏል። አገላለጹ ሰው ተብሏል።
ታዲያ ለሰው ይሰገዳል ወይ? ለፈጠረህ አምላክ ስገድ ተብሏል ተብሎ ነው የተጻፈው።
አብርሃም የሰገደው የአክብሮት ስግደት ሊሆን ይችላል። አሁን እኛም ራሳችን ለምሳሌ ለሰው እንዲህ ጎንበስ
ይችላል የሚለውን አልቀበልም።
ያ ማለት የእግዚአብሔር
ይችላል የሚል ጥቅስ እስክታነብልኝ ድረስ
ስግደት አይደለም። ግን አብርሃም ሰግዷል።
እሺ፣ ግን ግድ የለም ሀሳብህን ትጨርስልኛለህ። አሁን የጠየቅኩህን ግን መልስ ስጠኝ። እንደገና አምላክ እግዚአብሔር በሶስትዮሽ ተገልጧል ተብሎ እግዚአብሔር ራሱ ሶስተኛ ሆኖ ተገኝቶ ምግብ በልቶ ጨርሶ ሲወጣ ሚስት ሳራ የታለች? የዛሬ ዓመት በዚህ ጊዜ እመጣለሁ፣ ሚስት ሳራም ወንድ ልጅ ታገኛለች አለ ይላል። ለምንድን ነው አንተ ወንድ ልጅ ታገኛለህ ያልተባለው አብርሃም?
ለምንድን ነው ሴቱ ሚስቱ ታገኛለች የተባለ? ከማን ነው የምታገኘው?
ሲነገር ቆይቷል።
ከማን ነው የምታገኘው ሚስቱ?
ለአብርሃም እኮ ሲነገር ቆይቷል።
እሱን አይደለም ያልኩህ። እሱማ ለዘካርያስም በተመሳሳይ ነው። ከእርጅና በኋላ ነው የተሰጠው።
ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 እስከ ምዕራፍ 18 ሲነገር ነው የነበረው።
ምኑ ላይ? ምኑ ላይ? ምን ላይ? ምን ላይ? ምን ላይ? ምን ምዕራፍ 13፣ 14፣ 15 ምን ላይ?
ዘፍጥረት ምዕራፍ 11፣ ምዕራፍ 11፣ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 እስከ 18።
ስንተኛው አንቀጽ ላይ? ግባና አንብበው። ግባና አንብበው። ስንተኛው አንቀጽ ላይ? በማስረጃ ነው የምናወራው።
ወንድ ልጅ ትወልዳለህ ተብሎ ሲነገር ነው የኖረው። እሺ ልንገረው።
ጥያቄ ጥያቄው ብቻ ነው።
ጥያቄ ብቻ ሳይሆን ከጥያቄም እኮ መማማር አለ።
19ም ቢያነብ ያው መልስ ይኖረው ነበር። ከላይ ላለው
የእኔ የመጀመሪያው ጥያቄ እኮ እንደውም በሉ እስከሚለውም እኮ ድረስ መድረስ አልፈለግኩም ነበረ። የእኔ ጥያቄ አብርሃም ጋር የመጡት ሰዎች ናቸው ወይስ እግዚአብሔር ነው ወይስ መላእክት ናቸው ነበረ። አሁን ከእሱ ጋር ተስማማን፣ ሰዎች ናቸው አለ።
እግዚአብሔር አይደለም መላእክት ናቸው። በአገላለጹ ሰዎች ተብሏል።
መላእክት አይልም አይልም። አንተ ከመጽሐፉ ሌላ
እግዚአብሔር ተገለጠ እንጂ እግዚአብሔር መጣ አይልም።
ትንቢት በሰው ፈቃድ ከቶ በሰው ፈቃድ አልመጣም። ዳሩ ግን ይላል፣ ምን ይላል? ቅዱሳን ሰዎች በቅዱስ መንፈስ ተነድተው ምን አደረጉት? ተናገሩት። አንተ እንደ ራስህ ልተረጉም አትችልም።
እንደ ራስ አይደለም። እዛም እኮ ተጽፏል። ሀሳቡ
ታዲያ መልአክ የሚል የሌለውን አንተ ጌታ መጣ።
ሲጀመር ሁለቱም ምዕራፍ ላይ የመጡት ማለት ሲጀመር እነዛም ሶስቱ መላእክት አብርሃም ቤት የመጡት አንደኛው ለአብርሃም የምስራችን ለመናገር፣ ሁለተኛ ሰዶምን ለማጥፋት ነው የመጡት።
እነማን ናቸው?
አይደል እንዴ? መላእክቶቹ ማለት ነው።
ምኖች ናቸው? ሶስት ሰዎች ነው የሚለው።
አገላለጹ
ሰዎች ነው። ተሳስቷል ነው ተሳስቷል።
ምን አገላለጹ ዘይቤያዊ አገላለጽ ዘይቤያዊ አገላለጽ።
አገላለጹ ስህተት አለው። አንተ ዘይቤያዊ አገላለጹን ነው መከተል ያለብህ ወይስ የራስን ስሜት ነው መከተል ያለብህ?
ከተጻፈ እቀበላለሁ።
እግዚአብሔር ነው እኮ እዛ የተገለጠው።
እንዴ በሶስት ሰዎች እግዚአብሔር ተገለጠ ትለኛለህ?
ከተጻፈ እቀበላለሁ።
ተገለጠ ይላል መጀመሪያ እግዚአብሔር ተገለጠ ብሎ በኋላ እኮ ነው ሶስት
ሶስት ሰዎች አብርሃም ለሶስት ሰዎች ሰገደ ነው የሚልህ። ኑ ግቡ፣ ብሉ፣ እረፍት አድርጉ እያለ ሲል የነበረው ለሶስቱ ሰዎች።
ሰው ስለሆነ ሊሰግድ ይችላል።
ማን? አብርሃም? አይ ያውቃል። እሱ የእምነት አባት እኮ ነው። እግዚአብሔር የመረጠው ታላቅ ጻድቅ ሰው ነው። እሱ ፍጡርና ፈጣሪ ለይቶ ያውቃል።
እሱ ፈጣሪ አይደለም። ስለዚህ የሰው ልጅ እስከሆነ ድረስ ሊሳሳት ይችላል።
ማን?
መስገዱ ስህተት ሊሆን ይችላል።
አሁን እኔና አንተን ይችላል የሚለው አያግባባንም።
ሰገደ ይላል። ሰግዷል። እሺ ብለን እናስብ።
በቃ የሰገደው ግን ለሶስት ሰዎች ነው።
ያ መስገዱ ምን የሚያመጣው
እሺ ሶስት ሰዎች ስማቸው ተጽፏል።
ለሶስት ሰዎች ነው። ሰዎች ይልሃል። ስማቸውን እንደውም እኔ ነኝ መጠየቅ ያለብኝ።
አንተ 19ን አንብብ።
ስማቸውን እኔ ነኝ መጠየቅ ያለብኝ። እነማን ናቸው እነዚህ ሰዎች ብለህ አምጣልኝ።
ለምሳሌ አሁን መጽሐፍ ቅዱስ ውስጥ ማለት ነው አንተ ተብሏል። ብዙ ሰዎች ለምሳሌ የአብርሃምን ዘር አንተ ለምሳሌ ማለት ሉቃስ ወንጌል ምዕራፍ 12 ላይ አንተ ታናሽ መንጋ ተብለዋል።
ማ? ማ?
አንተ ማለት አሁን እኛ በእንትናችን የምንለው
ከዚህ ጋር አይገናኝም። እኔ ለጠየቅኩ ጥያቄ አንተ ቀጥተኛ መልስ ስጠኝ ከቻልክ። አልችልም፣ እቀበልሃለሁ።
አገላለጽ ነው። እግዚአብሔር በነዛ መላእክት
እንግባባ፣ መጀመሪያ እንግባባ። እዚህ ጋር አንተ መላእክት ናቸው ስትል ማስረጃ የለህም።
እኮ
እኔ ሰዎች ናቸው ስል ይኸው ማስረጃ።
አልፈልግም አሉ እርስዎ።
ሰዎች ናቸው እኮ።
ሁለቱንም ምዕራፍ አነባ ላንብብላችሁ።
አልፈልግም መች አልኩኝ?
አይን አልፈልግም
አንተ ሰዎች የሚለውን መላእክት ናቸው ብለህ ሞገት።
ናቸው ብሏል ከታች።
መላእክት አይደሉም። የት አሉ? ሶስት ሰዎች ለምን ተባለ ታዲያ?
ሶስት እኮ አገላለጽ አጠራሩ መላእክት
እ? መላእክት ምግብ ይበላሉ? ምግብ ይበላሉ?
በልቷል እኮ አብርሃም ቤት ገብቶ
መላእክት ምግብ አይበሉም።
አይበሉም ተብሎ ተጽፏል። ለምሳሌ መላእክት
ይበላሉ ተብሎ ተጽፏል። እ? እ?
መላእክት ለሰው ስለመጡ ይበላሉ።
ኧረ እባክህ ተው እንዴ!
በልቷል።
መላእክትን አይደለም እኮ ሰገደም ያለ ለሶስት ሰዎች፣ እንግድነቱንም የተቀበለው ሶስቱን ሰዎች፣ ከራሳችሁ እረፍት አድርጉ፣ ራሳችሁን ደግፉ፣ ከእንዲህ አይነት ምግብ ይምጣላችሁ ሲል የነበረው ለሰዎች ነው፣ ለመላእክት አይደለም። እንዴ አንተ ዝም ብለህ እንደው እኔ ግንባር ያድርገው ብለህ ካልተከራከርክ በስተቀር የሌለውን ነገር ነው የምትለኝ።
ሁለቱንም ምዕራፍ ላይ ተጽፏል።
እስኪ አንተ ያልከውን 19ን አንብብልኝ። እሱም አንብብልኝ እያለ ነበር። አንብበው እስኪ 19ን ማለት ነው። የ18ን ግን አንድ ላይ ከዛ ጋር አስተያየተህ ትነግረኛለህ። 18 ላይ ራሱ ሰዎች የሚለውን መላእክት ነው የሚለው እያልክ 19ን ምን እንደምትለኝ እንግዲህ
ሁለቱም ምዕራፍ ነው ያሉት። ሁለቱም ምዕራፍ ላይ ተጽፏል።
እሺ አንብበው።
ሁለቱም አብርሃም ቤት የመጣበት ምክንያት አንደኛ አብርሃም ቤት ምስራች
አንብብ፣ አንብበው። ምዕራፍ 19 ከቁጥር ስንት?
ሰዶምን ለማጥፋት።
ከቁጥር ስንት ነው ምዕራፍ 19?
ምዕራፍ 19 ከቁጥር 1 ጀምሮ።
አንብበው አግባል።
ማስረጃ ያግባባል። ገባህ? ማስረጃ የሌለው ነገር ግን
18ን ራሱ ያልጨረስኩትን ልቀጥል ነው።
19ን አንብበው እንጂ።
19ን ወደዛ እያነበብኩ ደርሳለሁ።
እንዴ አንተ 18ን ጨርስ፣ 19 እስክትገባ ማን ይጠብቃል? ወራቤ እንገባለን እኮ።
አልፈለግኩም ማለት ነው። ስለዚህ
አንተ 19ን አንብብ እያለ ነው እሱ። አንብብ በለው፣ አንብብ በለው 19ን።
19ንም አነባለሁ ግን 18
18ን በሉ አለህ። በቃ እኔ ጥያቄ እዛ ላይ ነው። ከ18 በኋላ በሉ ካለው በኋላ ያለውን ጥያቄ አልፈልግም፣ ግን ላስተምርህ ላንብብልህ ስትለኝ እሺ እሰማሃለሁ። እኔ እሱን ችግር የለውም። ግን የእኔ ጥያቄ በሉ እስከሚለው ድረስ ብቻ ነው። ከዛ በኋላ ደግሞ እግዚአብሔር ተነስቶ ሲሄድ ለሳራ ወንድ ልጅ ታገኛለች ያላት። አቤት።
እርሶ ሙሉ በሙሉ የመጽሐፉን ሀሳብ ለመቀበል ስላለ
ሙሉ ይዘቱን አሁን እናንተ ሙሉ ይዘቱን ተረድታችሁና ሰምታችሁ ነው የተረዳችሁ።
ይዘትነቱን ብቻ አይደለም፣ እርሶ የመጽሐፉን ሀሳብም ጭምር አሁን ይህን ጥቅስ ራሱ ቅድም እንደሱ እንዳሉት ለጥያቄ ብቻ ተጠቀሙ እንጂ መጽሐፉ ውስጥ ያለውንም እዛ የተጻፈውንም ለምሳሌ ለአብርሃም እነዚህ መላእክት መጥቶ ወንድ ልጅ ትወልዳለህ ያሉትንም እርሶ ሊቀበሉ አይደለም።
የትኛው ነው የምቀበለው? ምኑን ልቀበልህ? ምኑን ልቀበልህ? ምንም አልነገርከኝም እኮ።
ሊቀበሉ አይደለም።
ምኑን ልቀበልህ?
እኮ ላንብብልዎት ስሎት አይ አልፈልግም፣ እኔ ብቻ በቃ ከዚህ ለራሴ ከፈለክ አንብብ አሉ።
እኔ
እሺ እንዴት አድርጌ ነው ማምነው?
18ን የተጠየቀውን አልመለስክም እኮ። አንድ 19ን ላንብብ አልክ፣ አንብብ አልኩህ። አይ አላነብም፣ 18ን ልጨርስ አልክ። ምን ማለት ነው?
18ን መለስኩ።
ምን ማለት ነው? አልመለስክም፣ አልመለስክም። መልአክ ነው ነው ያልከው። ሰው ነው የሚለውን ቅድም ሰው ነው ሰዎች ናቸው ብለህ አምነህ ነበር። በኋላ ላይ ግን የለም መላእክት ነው አልክ።
ሰዎች አዎ ሰዎች ናቸው ተብሏል።
ተሳሳትክ ማለት ነው።
ሰዎቹ ግን እንደኛ ሰው አይደለም። አገላለጹ ግን መላእክት ናቸው
መጽሐፉ ላይ የተጻፈውና እኛ ማየት ያለብን
መሆኑን እኮ ከታች እኮ አብስሯል እኮ ተናግሯል።
ምን ብሎ?
በግልጽ ቃል በቃል።
ምን ብሎ?
19ን አንብባ ከታች ያለው።
ይኸው 19ን ላንብብ።
አንብቦ 19።
ሁለቱም መላእክት በመሻ ጊዜ ወደ ሰዶም ገቡ።
ሁለቱም የት አለ?
ሁለቱም መላእክት።
ስንተኛው ቁጥር ላይ?
ቁጥር 1።
ሁለቱም መላእክት በመሸ ጊዜ ወደ ሰዶም የቶቹ መላእክት ሁለት ለምን ተባሉ?
ወደ በመሻ ጊዜ ወደ ሰዶም ገቡ። ከሶስቱ ማለት አንዱ ወደ አብርሃሙን ንግግሩን
እዛ ጋር ሶስት ነበሩ።
ሁለቱ ሄዱ።
አዎ ሁለቱ ብቻ ናቸው። አሁን እዚህ የተጠቀሱት ደግሞ እዚህ ጋር መላእክት፣ እዛ ጋር ሰዎች።
18 ላይ አንደኛው መልአክ ከአብርሃም ጋር ንግግር ጀምሮ ነበር።
አይደለም፣ መልአክ አይደለም፣ ሰዎች ናቸው ነው የሚለው።
እሺ እንደ እርሱ አባባል የምንል ከሶስቱ ሰዎች አንደኛው ከአብርሃም ጋር ንግግሩን ቀጥሎ ነበር። ለምሳሌ አብርሃም ጌታ ሆይ ሰዶምን አሁን ሰዶምን ሄዱ እያለ ስለ ሰዶም ለአብርሃም ነገረው አንዱ ማለት ነው።
ምኑ ጋር?
18 ላይ።
ምኑ ጋር?
እሺ ምኑ ጋር የሚለው ላሳየው።
ሶስት ሰዎች ብሎ ያለው እኮ ለእሱ የታየው አመለካከት ነው። በሰው መልክ ተገልጸው መላእክቶች ናቸው ማለት ነው።
አይደለም ማለት ነው።
እንደዛ ነው።
በጌስ አትሂድ፣ በጌስ አትሂድ።
ናቸው መላእክት።
ይሄ የእምነት ጉዳይ ነው።
እሺ
ገባህ?
አሁን ሁለቱ ወደ ሰዶም ገቡ ይላል።
ሌሎቹ ሰዎች ሌላ አይነት አስተምሮት ቢያስተምሩ አንተ ምን ልትል ነው? እሱ ደግሞ አሁን ይኸው ሌላ አስተምሮት እያስተማረ ነው።
ምን አይነት አስተምሮ?
ሌሎቹ አሁን ለምሳሌ እንደ ኦርቶዶክስ ብትሄድ ስላሴዎች ናቸው፣ አብርሃሙ ስላሴዎች ናቸው ተብሎ ይታመናሉ። እሱ ደግሞ የለም መላእክት ናቸው አለ።
ናቸው።
የተጻፈው ሰዎች ናቸው ነው የሚለው።
ናቸው ይላል።
ሰዎች ነው የሚለው።
መላእክት ሰዎችም ብሏል፣ መላእክትም ብሏል።
መላእክት አላለም። 18 ላይ 18 ላይ ሰዎች ነው የሚለው።
19 ላይ መልስ
በእሱ እንተማመን መጀመሪያ።
መልሱን ሰጠ። በቃ
እሺ 19 ላይ ደግሞ ሁለቱ መላእክት ነው የሚለው።
አዎ።
ታዲያ እዛ ጋር ሰዎች፣ እዚህ ጋር መላእክት፣ እዚህ ጋር ሁለት፣ እዛ ጋር ሶስት፣ ምን ማለት ነው?
ያ ማለት አንዱ ከሱ ጋር ነበር።
የዘይቤው
የምን ዘይቤ? ዘይቤ አትነግረኝም ለእኔ። አንተ ምናልባት Bible ን ከማንበብ በፊት የተወሰኑ ዓመታት ቀድሜ አንብቤ ተረድቼው ተምሬው ሊሆን ይችላል።
እሱ ልክ ነው።
ሰው ታዲያ አሁን እዚህ ጋር ዘይቤ ትነግረኛለህ እንዴ?
ያ ልክ ነው።
አተረጓጎምም ዘይቤም አትነግረኝም። አንተ ያወቅከውን ያህል በእርግጥ ልትነግረኝና ልንወያይ እንችል ይሆናል።
እኔ ያወቅኩት ያህል ነው እየነገርኩት ያለው ማለት ነው።
ተግባባን። በቃ በጣም ጥሩ ነው። እንደዛ ከሆነ የዘፍጥረት ምዕራፍ 18ን ከጅምሩ ጀምረህ ብታነባው እስከ በሉ እስከሚለው ድረስ ያለው ሰዎችን ነው የሚተርከው።
ከዛ በኋላ ያለው
አንተ የፈለግከውን ደግሞ ከዛ በኋላ ያለው ምንድን ነው የሚለው? እስኪ አንብበው፣ እሺ፣ አንብበው።
ከዛ በኋላ ቀጥሎ ማለት ነው።
በሉ ከሚለው ቀጥሎ አንብበው፣ አንብበው። ጌዲዮን ቀንሰው፣ መዝሙሩ ትንሽ ቀንሰው።
ቁጥር 9 ላይ ቁጥር 9 ላይ ቁጥር 8 ላይ በሉ ብሎ ይጨርሳል፣ ያቆማል።
ምን ይላል? ምን ይላል? ከዛስ?
ቁጥር 9 ላይ እነርሱም ሚስት ሳራ ወዴት ናት አሉት።
አይደለም አሉት ነው የሚለው ወይስ አለው?
አሉት።
አሉት።
እነርሱም እነዚህ ሶስቱ ማለት ነው።
ሶስቱም። Okay፣ እሺ፣ ቀጥል። ከዚያ
አሉት።
እርሱም የሚለው ለአብርሃም ነው ደግሞ። እርሱም በድንኳኑ ውስጥ ናት አላቸው አላቸው ለእነሱ ማለት ነው።
አይዋ።
እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእምነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች
ያለው ደግሞ ማን ነው? እርሱም ተብሎ አንድ ብቻ ነው። ይሄን ያለው ማን ነው ግን? ይሄ ማን ነው?
ከሶስቱ አንዱ ማለት
አንተ ጋር በአንተ እምነት ማን ነው ይሄን ያለው?
ጨርሶ ሲያነበው ነው።
Please, please, please፣ አንዴ ጠብቀኝ። አሁን ሚስት ሳራ ወንድ ልጅ ታገኛለች ያለው እግዚአብሔር ነው ወይስ ማን ነው?
መልአኩ ማለት ነው። እግዚአብሔር ነው ወክሎ እግዚአብሔር ነው።
ሱብሃነላህ። ሹፍ እግዚአብሔር ብሎ ነው ከላይ ጀምሮ የተረከበት።
እግዚአብሔር
ገባ? አንተ መልአክ አረከው እንጂ ይህን የተናገረ እግዚአብሔር ነው።
እኮ እግዚአብሔር በመላእክት አድሮ ነው የተናገረው።
በመላእክ ተናገረ። አየህ፣ ልትሸሽ ፈለግ፣ ልትደበቅ ፈለግ። አሁን እዚህ ጋር ደግሞ
እኮ አሁን እዛ እኮ ቀጥታ እኮ እግዚአብሔር የሚለው እኮ መላእክት ናቸው።
ኧረ አይደለም፣ ኧረ አይደለም። አንዴ ሰዎች ናቸው ብለህ አመንክ፣ ቀጥሎ መላእክት ናቸው አልክ። ከዛ ደግሞ አሁን እኔ ስጠይቅህና
እኔ እኮ ሙሉ 100% እነዚህ ሰዎች ናቸው፣ መላእክት አይደሉም።
ትንሽ ጠበቅ ሳረግብህ ነው መሰለኝ። አይ እግዚአብሔር በመላእክት ተገልጦ ነው የተናገረ የሌለ የሌለ
ቆይ እነዛ እኔ ቆይ አይደለም፣ እነዛ ሰዎች ሰዎች ናቸው፣ መላእክት አይደሉም ብያለሁ።
ብያለሁ ወይ?
አዎ።
መላእክት ናቸው ብያለሁ ወይ?
እነዚህ ሰዎች ናቸው፣ መላእክት አይደሉም ብያለሁ።
ሰዎች ናቸው ብለሃል።
አዎ።
18 ላይ። እሺ፣ 19 ላይ ደግሞ ሁለቱ መላእክት አልክ።
አዎ ብያለሁ። ሰዎች ናቸው፣ ሰዎች ናቸው ያልኩበት ምክንያት ሙሉ በሙሉ እንደኛ ከአዳም የተፈጠሩ የአዳም ልጅ የሆኑ ከሆኑት ሰዎች መካከል ሶስት ሰዎች ናቸው ማለት ግን አይደለም።
ከየት አምጥተህ? መጽሐፉ ያለው ማንን ነው?
በመጽሐፉ አገላለጽ ሰዎች መላእክት ሶስቱንም መላእክት።
መጽሐፉ እነማንን ነው ሰዎች? ሶስት ሰዎች ያለው እነማን ነው? መላእክት ሰዎች አይባሉም፣ አልተባሉምም አይባልም። አንተ ያልተባለውን ለራስህ አመቻችና አካሄድ እንዲመች ብለህ
በሰው አምሳል ተመስሏል።
በላይ
በሰው አምሳል ሰው ነኝ ነው ያለው እንጂ ሰው መስላለሁ አላለም።
ሰው መስሎ ነው።
አላለም። ሰው ነኝ ነው ያለው።
ሰው ከሆነ አባቱ ታዲያ ማን ነው?
በጣም ጥሩ። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 33 ስታነብ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ብሏል። ዳዊት የማን አባት ነው? እዚህ ጋር የማን አባት ተባለ? የማን?
የክርስትና አባት ነው።
ኧረ ባነበብኩልህ ጥቅስ መሰረት ነው።
የክርስትና
ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል አለ። ዳዊት የማን አባት ተባለ? እዚህ ቦታ ላይ፣ እዚህ ጥቅስ ላይ የኢየሱስ አባት ተብሏል።
የስጋ አባት ግን አለ።
የኢየሱስ ስጋ አጥንት ቆዳ የለም እዚህ ጋር።
የዳዊት ልጅ ነው።
የኢየሱስ አባት የተባለ ማ?
እኮ የዳዊት ልጅ ነው ኢየሱስ። ኢየሱስ የዳዊት ልጅ ነው።
እኔ አላልኩም፣ መጽሐፉ ነው።
ለምሳሌ የዮሴፍ የዳዊት ልጅ የነበረው በአመጣጡ ስንመጣ
ኢየሱስ የዳዊት ልጅ አይደለም?
ኢየሱስ የተወለደው በማርያም በኩል።
ቆየኝ። ኢየሱስ የዳዊት ልጅ ነው አይደለም? እንደ መጽሐፍ ቅዱስ ጥቅስ
እዛ እንደተጻፈው የዳዊት ልጅ ተብሏል። አባባሉ ተብሏል።
የቱ ጋር የተባለው?
ግን ቀጥታ ወስዶ የዳዊት ልጅ አያሰኘውም።
የአብርሃምም ልጅ ተብሏል። የአብርሃም ልጅም ተብሏል።
የሴት ልጅ ተብሏል።
የዮሴፍ ልጅ ተብሏል።
ተብሏል።
የማርያም ልጅ ተብሏል።
እና የዮሴፍ ልጅ ነው ኢየሱስ ተብሏል።
የአዳም ልጅም ተብሏል። ዘሩ የሰው ዘር ነው ማለት ነው። በቃ እዚህ ጋር ይግባ። ዘሩ የሰው ዘር ነው።
አመጣጡ ነው።
ራእይ ላይ ደግሞ እንደውም
በእነዛ ሰዎች ሁሉ እግዚአብሔር በብሉይ ኪዳን ቃል ኪዳኑን ስለተናገረ
እንካ ራእይ ላይ ራሱ የተናገረው አለ ተብሎ ተጽፏል። ምንድን ነው የተናገረው? እኔ የዳዊት ስርና ዘር ነኝ ነው ያለው። ዘሩ የማን ዘር ነው? የዳዊት። ማን የተናገረው? ኢየሱስ። አንተ ከኢየሱስ ትበልጣለህ እንዴ ታዲያ? ዮሐንስ ራእይ ምዕራፍ 22 ቁጥር 16ን ግባና ነው።
ይህንን ካመኑ እኔ ዳዊት ስርና ዘር ነኝ ይላል አይደለ?
ይላል። አንተ ለምን ትክዳለህ ነው ለማለት ያመጣሁት። ካመኑ አትበል። እኔ በዚህ በመጽሐፉ አላምንም። ለምን በላ አራቱ ወንጌላውያን የጻፉት ወንጌል ክርስቶስ ካረገ በኋላ ነው።
እኔ ፊተኛ ነኝ ብሏል ኢየሱስ። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ እኔ መጀመሪያ ነኝ፣ እኔ መጨረሻ ነኝ፣
እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ ያለው እግዚአብሔር ነው።
ጌታና አምላክ ነኝ ብሏል። ለምሳሌ
እግዚአብሔር ነው እኔ ፊተኛ፣ እኔ ኋለኛ።
አሁን የዳዊት ልጅ
አሁን አንተ ወደ ክርክር ለመሄድ ፈለግ። ተደማምጠህ መወያየት ከቻልክ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ ያለው እግዚአብሔር ነው። እስኪ ኢየሱስ እኔ ፊተኛ እኔ ኋለኛ ያለበትን ጥቅስ አውጣልኝ፣ አውጣልኝ።
እኔ ፊተኛና ኋለኛ
አዎ ኢየሱስ።
አሁን ክርስቶስ ኢየሱስ የተናገሩት ቦታ ማለት ነው 22 ላይ።
እግዚአብሔር ብሉይ ኪዳን ላይ የተናገረው።
አዲስ ኪዳንም ላይ ኢየሱስ ተናግሯል።
ይሄ አልፋና ኦሜጋ ነኝ ምናምን የሚለው ጥቅስ ላይ አይደለም።
አልፋና ኦሜጋ ፊተኛና ኋለኛ ማለት ነው።
እና ፈጣሪ ነው ማለት ነው። ፈጣሪ ነው ማለት ነው።
ምክንያቱም እኔ ፊተኛ ነው ማለት አይችልም።
ሁለት ፈጣሪ አለ።
አይችልም።
ሁለት ፈጣሪ አለ።
ኪዳን ማለት ነው። እግዚአብሔር እኔ ፊተኛ ነኝ ብሏል። እሱም መጥቶ እንደገና እኔ ፊተኛ ነኝ ማለት አይችልም። ካልሆነ ማለት ነው።
ሁለት ፈጣሪ አለ። ፈጣሪ አንድ አምላክ ብቻ። ሰማያትና ምድርን የፈጠርኩ እኔ ለብቻዬ ነው ያለው እግዚአብሔር። ከእኔ ጋር ማን ነበረ ብሏል። ማን ነበር?
ያ ፈጣሪ እሱ እንደሆነ ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ የሆነው ሁሉ ሁሉ በእርሱ በኩል ሆነ ይላል።
ማን? ኢየሱስ? ኢየሱስ
በእርሱ ሆነ። እግዚአብሔር ሰማያትና
በእሱ በኩል ነው የሆነው።
በኩል አይደለም፣ በራሱ ነው የፈጠረው። እግዚአብሔር በመጀመሪያ ቃል ነበረ ይላል ዮሐንስ ወንጌል ምዕራፍ 1 ላይ ማለት ነው።
ሁሉ በእሱ በኩል ሆነ። ስለማን ነው እሱ?
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር።
ስለማን ነው?
በመጀመሪያ በእግዚአብሔር ዘንድ ነበር ካለ በኋላ ሁሉ በእርሱ ሆነ። ሁሉ የተፈጠሩ ነገሮች የምናያቸውና የማናያቸው ነገሮች በሙሉ በክርስቶስ ነው።
14 ላይ ምን ይላል?
ቃልም ስጋ ሆነ ይላል።
የቱ ቃል ነው ስጋ የሆነው?
ያ ሲፈጥር
የማን ስጋ? የማን ስጋ?
ቃል የሰው ስጋ አይልም።
የሰው ስጋ በላ አትፍራ።
አይልም። የሰው ስጋ አይልም።
የሰው ስጋ ለብሶ እያልክ አይደለ እንዴ? እሺ የማንን ስጋ ነው የለበሰው? ስጋ ሆነ ከተባለ የማን ስጋ?
ቃል ስጋ የሆነውን ነው የለበሰው።
የማን ስጋ?
ሰማያዊ ስጋ ቃል ነው ስጋ የሆነው።
ሰማይ ላይ የማን ስጋ ነው ያለው? ከተናገርክ ከጀመርክ አዛልቀው። የማን ስጋ ነው ስጋ የተባለው?
ቃሉ ነው ስጋ የሆነው ነው።
ምን አይነት ስጋ ሆነ እያልኩህ ነው።
የሆነው እግዚአብሔር የለበሰበት ስጋ፣ እግዚአብሔር የለበሰው ስጋ ቃል ስጋ የሆነው ነው።
የማን ስጋ ሆነ?
የራሱ ስጋ ነው።
የማን ስጋ ፍጡር እኮ ነው።
እሱ የፈጠረው ማለት ነው። ያዘጋጀው ስጋ ስንት አይነት ስጋ ነው ያለው?
ስጋ ፍጡር ነው። ስንት አይነት አለ?
የሰው ስጋ አለ፣ የሌሎች ስጋዎች አሉ።
የምን አይነት?
የአዕዋፍ ምንድን ነው? የእንስሳት ስጋ አለ። ስጋ ስለተባለ እኮ ስጋ
ኧረ እባክህ የማይገናኝን ነገር ለምን ትናገራለህ? ሲጀመር ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ያለው ስለ ኢየሱስ አይደለም። በጭራሽ አይገናኝም። አይገናኝም።
እኔ እኮ አዲስ አበባ አድሬ እኮ
ለምን?
እውነት እውነት አለበት።
በመጀመሪያ ቃል ነበረ ከተባለ የማን ቃል ነው የነበረው? የመጀመሪያ ራሱ ደግሞ ተመልሶ ቃል ሆነ።
የራሱ የእግዚአብሔር ቃል። እግዚአብሔር አለ።
ራሱ ተመልሶ ስጋ ሆነ።
ያንን ቃል ስጋ አደረገ።
ፍጡር ሆና በላ በቃ ፍጡርነት ነው እኮ ይሄ። ከፍጡርነት ያለፈ ማንነት የለውም። ስለዚህ ትንቢተ ኢሳይያስ ምዕራፍ 44 6 5 ላይ እኔ እግዚአብሔር ማን ነው እንመሳሰል ዘንድ ከማን ጋር ትመስሉኛላችሁ ብሏል። ትንቢተ ሚልክያስ ላይ ደግሞ እኔ እግዚአብሔር አልለወጥም። ከዛ በኋላ ይህን ካለ በኋላ እንደገና አዲስ ኪዳን ላይ መጥቶ ደግሞ ወደ ስጋነት ተለወጠ እያልክ ነው አንተ። መጽሐፍህን ነው እኮ አሁን መልሰህ እየተቃረንክ ያለው መጽሐፉን ነው። እሺ አንተ Trinity ን አልቀበልም ብለሃል። Trinity ን አልቀበልም ብለሃል። አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው?
አብ ወልድ መንፈስ ቅዱስ እንደኛ እግዚአብሔር መጀመሪያ ሰው ሲፈጥር በሶስት ነው አይደል የፈጠረው?
ምን ማለት ነው? በሶስት ነው?
ነፍስ አለው።
በሶስት ነው?
ሰው ነፍስ አለው።
No, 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 no፣ ምሳሌውን አይደለም የምፈልገው እኔ፣ ምሳሌ ተው። አብ ወልድ መንፈስ ቅዱስ የተባለው ማን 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 ናቸው?
የመለኮት ቃልና የመለኮት
እንዳንተ እምነት ነው እንድትነግረኝ የምፈልገው። ለምን የአንተ እምነት only Jesus ነው። የአንተ እምነት only ኢየሱስ ብቻ ማለት ነው። ስለዚህ አብ ወልድ መንፈስ ቅዱስ ስራቸው ምንድን ነው? ስልጣናቸው ምንድን ነው? ማንነታቸው ምንድን ነው?
ስራቸው ስልጣናቸው እንዳለ አብ በመለኮትነቱ የሰራው በስጋ ሰውነት ደግሞ ሰርቷል። በስጋ ሰው ስራ ያልሰራውን ደግሞ በመንፈስነቱ ሰርቷል።
እሺ፣ ወልድስ?
ሶስቱም ሶስት የተለያዩ አምላክ ናቸው፣ የተለያዩ እግዚአብሔሮች ናቸው አንልም፣ አይቆጠርም።
ወልድስ? ወልድስ? ወልድ አይቆጠርም።
ሲጀመር አብ ወልድ መንፈስ ቅዱስ አንድ ሁለት ሶስት ተብሎ አይቆጠርም፣ አልተቆጠረም።
እሺ እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው እሱስ ምንድን ነው? ንገረኛ።
በመልካችን እንደ ምሳሌያችን እንፍጠር ማለት እሱ ሲናገር እሱን የእሱን ቃል የሚሰሙት አሉ፣ የእሱን ቃል የሚሰሙት አሉ።
እንፍጠር ያለው ቃሉን ስለሚሰሙት አይደለም የጠየቅኩ። እንፍጠር ያለው ከማን ጋር ነው? እነማን ናቸው እንፍጠር ያሉት?
አሁን እዛ ጋር ማለት ነው ብዙ ስልጣንን የሚፈልግ ነገር ስላለ ይህንን መግለጽ አልችልም።
ታዲያ እዛ ጋር ሄደህ አንተ
ከአስተማሪዎች ጋር አገናኛለሁ።
ደስ ይለኛል። እኔ ከፈለግከው ሰው ጋር ብታገናኘኝ በጣም ደስ ይለኛል። አድራሻዬን እሰጥሃለሁ። በአካል መገናኘት እንችላለን። እኔ እስከ መቼ ትችላለህ?
እኔ ከሰኞ በኋላ እመለሳለሁ ወደ አዲስ
አሁን አዲስ አበባ okay፣ እንጂ እዚህ ሆሳዕና አይደለም። ሆሳዕና ምናልባት ሰዎች ካሉና የምታገኝ ከሆነ እኔ ወራቤ ነው ያለሁት።
እስከምመለስ ድረስ ከዛ በኋላ ወደ ሆሳዕናም ልዘልቅ እችላለሁ።
እሺ በቃ ስልክ እንለዋወጥና
አምጣ ስልክህን ስጠኝ።
የነበረን ውይይት ይሄን ይመስል ነበረ። ከአዲስ አበባ ወራቤ በነበረው ጉዞ መካከል ላይ ነበረ። መኪና ውስጥ መዝሙር በመከፈቱ ምክንያት የመዝሙሩን መልእክት በመንተራስ ነበር ውይይቱን የጀመርነው። ይህን ይመስላል እንግዲህ የቋጨነውም እዚሁ ጋር ነው። ይህ አይነቱ አጋጣሚ በተገኘበት ወቅት የሚደረገው ውይይት ጥሩ ግንዛቤን ለተለያዩ ክርስቲያን ወገኖች ሊያስጨብጥ ይችላል። ሙስሊም ወንድምና እህቶችም እንደዚሁ ከምትገናኟቸው የፕሮቴስታንት እምነት ተከታይ ወገኖች ጋር በምን መልኩ ውይይት ማድረግ እንዳለባችሁ ትንሽ ፍንጭ ሊሰጥ ይችላል ብዬ እገምታለሁ። ዋናው ነገር ግን በቴሌግራም ቻናላችን እና ግሩፖቻችን ውስጥ የሚተላለፈው ትምህርት ነው። ይበልጡኑ ጥሩ አቅጣጫ ሊጠቁምም የሚችለው፣ ግንዛቤም ሊያስጨብጥ የሚችለው የተለያዩ ወንድሞችና እህቶች በሚለቋቸው ጽሁፎችና በአንዳንድ የድምፅ መልእክቶች ላይ የተካተቱ የንጽጽር ትምህርቶች ስላሉበት ማለት ነው። እንደነኛ አይነት ውይይቶችን በሌላም መልኩ እስልምናን በመጥላት፣ እስልምናን በማውገዝ ላይ የተለቀቁ ቪዲዮዎችን በመጥቀስ ምላሽ የምንሰጥባቸው የተለያዩ ፕሮግራሞችም አሉ። እነኛም በቀጥታ በተለያዩ ጊዜያቶች ሲለቀቁ እንዲደርሷችሁ ይህንን ቻናል subscribe እና like በማድረግ፣ መልእክቱን ደግሞ ለዳዕዋው ተደራሽነት share በማድረግ ሌሎችም እንዲጠቀሙበት እንድታደርጉ መልእክቴን ከወዲሁ ለማስተላለፍ እፈልጋለሁ። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።